ሰላም፣ እንዴት ናችሁ? ዛሬ ደግሞ ብልህ እረኛና ሆዳሙ አያጅቦ የሚለውን ተረት እነግራችኋለሁ። ከረጅም ጊዜ በፊት በኢትዮጵያ ደጋማ ቦታዎች ተሾመ የሚባል ወጣት እረኛ ይኖር ነበረ። በደግነቱ፣ በአስተዋይነቱና ችግሮችን በጥበብ የመፍታት ችሎታው ይታወቅ ነበር። እናም በየማለዳው በጎቹን በወንዙ አቅራቢያ ባለው ለምለም መስክ ላይ እየዘፈነ ያሰማራል። አንድ ቀን ተሾመ ትልቅ የግራር ዛፍ ስር ተቀምጦ ሳለ ቀጭንና የተራበ ጅብ ሲመጣ አየ። እናም ጅቡ ከንፈሩን እየላሰ እንዲህ አለ።
ስማ እረኛው፣ እርቦኛል። እባክህን በልቼ እንድተርፍ ከበግህ አንዱን ስጠኝ
አለ አያጅቦ። ከዛም ተሾመ ለጅቡ አንድ በግ ከሰጠው ለተጨማሪ እንደሚመለስ ያውቅ ነበር። እናም ላፍታ አሰበ። ከዛም እንዲህ አለ።
ውድ አያጅቦ፣ ረሃብህን ተረድቻለሁ። ነገር ግን በጎቼ እንደ ቤተሰቦቼ ናቸው። ሆኖም በሚቀጥለው መንደር ታላቅ ድግስ እንደሚደረግ አውቃለሁ። ብትፈጥን እዚያ ብዙ ምግብ ልታገኝ ትችላለህ
አለው። ከዛም አያጅቦ አይኖቹ በደስታ አንጸባረቁ። እናም እንዲህ አለ።
ድግስ? ያ ድንቅ ይመስላል። የት ነው ያለው?
አለ አያጅቦ። እናም ተሾመ ወደ ምዕራብ አመለከተ እና እንዲህ አለው።
እንግዲህ በረጅሙ የሾላ ዛፍ ያለውን መንገድ ተከትለህ ከመምሸቱ በፊት ትደርስበታለህ። ግን መፍጠን አለብህ፣ ምግቡ ሊያልቅ ይችላል
አለው። ከዛም ሆዳሙ አያጅቦ ተሾመንና በጎቹን በሰላም ጥሎ ሮጠ። ሆኖም ግን በማግስቱ ጅቡ የበለጠ የተራበ መስሎ ተመለሰ። እናም እንዲህ አለ።
ትናንት አታለልከኝ አይደል? ድግስ የሚባል አልነበረም
አለ አያጅቦ። ከዛም ተሾመ ፈገግ አለና እንዲህ አለው።
እረ ወዳጄ፣ የተሳሳተ መንገድ ሳትሄድ አልቀረህም። ዛሬ በሸለቆ ላይ ሌላ ድግስ አለ። ወንዙን ከታች ተከትለህ በእርግጥ ታገኘዋለህ
አለው። ከዛም አያጅቦ ሆዳምና ጅል ስለነበረ እንደገና ሮጠ። እናም ተሾመ ጅቡ ምንም ድግስ እንደማያገኝ ያውቅ ነበር። እናም ለራሱ ሳቀ። በሶስተኛው ቀን ጅቡ ተናዶ ተመለሰ። እናም እንዲህ አለ።
ሁለት ቀን አታለልከኝ። ከእንግዲህ አልታለልም። አሁን በግ ስጠኝ፣ አለበለዚያ እበላሃለሁ
አለ አያጅቦ። ከዛም ተሾመ ብልህ መሆን እንዳለበት ተረዳ። ከዛም ዙሪያውን ተመለከተና አንድ ትልቅ ክብ ቅል ከመሬት አነሳ። እናም እንዲህ አለው።
አያጅቦ፣ እኔ አልዋጋህም፣ ግን ፉክክር እናካሂድ። ይቺን ቅል ውስጥ መግባት ከቻልክ የኔን በጎች ሁሉ ልታገኝ ትችላለህ። ካልቻልክ ግን ሁለተኛ አትመለስም
አለ። ከዛም ለማሸነፍ ጓጉቶ የነበረው አያጅቦ አንገቱን ጨምቆ ወደ ትልቁ ቅል ውስጥ ገባ። ከዚያም የፊት እግሮቹን ወደ ውስጥ እያወዛወዘ መላው ሰውነቱ ውስጥ ተጣበቀ። እናም ተሾመ በፍጥነት መክፈቻውን በትልቅ ድንጋይ ዘጋው። እናም ሳቀ። ከዚያም እንዲህ አለ።
አሁን እኔና በጎቼ ደህና ነን
አለ። ከዚያም አያጅቦ ኮረብታው ላይ ተንከባሎ ወደ ወንዙ ገባ። ከዚያ በኋላ ታይቶ አያውቅም። እናም ተሾመ ከዚያን ቀን ጀምሮ ሆዳሙን ጅብ ያጭበረበረ አስተዋይ እረኛ በመባል ይታወቅ ነበር። የመንደሩ ነዋሪዎች ጥበቡን አመስግነው ከሚወዳቸው በጎቹ ጋር በሰላም መኖር ጀመረ ይባላል።